2016 እንግዲህ ሸኝተነዋል። 2017 የስካር፣ ይቅርታ፣ የደስታ፣ የጤና፣ የሰላም ይሁንልን። እንዲህ ነው የጎመዘዘኝ 2016። ቤተሰቦች፣ እንዴት እንዴት እንደሚያደርግ።
አረ ፍቅርዬ አልፏል አልፏል እኮ 2016 አልፏል አልፏል። 2017 በስካር no, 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 no ስካር እንዲህ 2017 ማ ሰርተሽ የምታድጊበት፣ የምትለወጭበት፣ ከዚህ በላይ ትልቅ ቦታ የምትደርሽበት ዘመን ነው። እንዲህ 2017 በጣም እንደዚህ ነው የዘገነነኝ አለች ማለት ነው። ወይ ፍቅርዬ፣ እንኳን አይደለ አንቺ እኛንም ራሱ በአንቺ ጉዳይ በአንቺ የተነሳ እኛንም ከመዘግነን አልፎ እንደ ኮሶ ኮሶ ብለው ነበረ። Oh my God፣ እውነቴን ነው የምላችሁ። እና ፍቅር በምን የተነሳ ይሆን እንደዚህ ዝግንን እንዳላት በአረቄ ምሳሌ ያደረገችው ማለት ነው። በምን እንደሆነ ደግሞ በደንብ አርጌ ያው መረቅን እየጨማመርኩኝ ፈትፈት እያደረግኩኝ የምነግራችሁ ይሆናል ማለት ነው። እንዲሁም ደግሞ ትላንትና በሰራሁት ቪዲዮ ቀለም surprise ኡ ቸኮልሽ፣ ለጥንቃቄ ቢሆን ወደኋላ ማለት ነበረብሽ፣ እንዴት ስለ አውሮፕላን ታወሪያለሽ ብላችሁ ብዙዎቻችሁ ወቀሳችሁኛላችሁ። ለእናንተም እንግዲህ የምላችሁ ነገር ስላለ like፣ share እያደረጋችሁ subscribe እያደረጋችሁ ከኔ ጋር ሁኑ። السلام عليكم ورحمة الله وبركاته። ውድና የተከበራችሁ የቻናሌ ቤተሰቦች ሰላም ብያለሁ። በያላችሁበት ሰላማችሁ አላህ ያብዛልኝ። ለአላህ ብዬ ወዳችኋለሁ። ለቤቴ ወይ ለቻናሌ አዲስ ከሆናችሁ subscribe እንዲሁ የደወል ምልክቱን በመጫን ቤተሰብ ይሁኑ። ከዚህ በፊት ቤተሰብ ሆናችሁ like፣ share፣ comment ለምታደርጉልኝና ለምታበረታቱኝ እጅግ በጣም አድርጌ ከልብ አመሰግናለሁ። አላህ ያክብርልኝ። ዛሬም እንደተለመደ በሌላ ቪዲዮ መጥቻለሁ። ቪዲዮን ከወደዳችሁት like፣ share ማድረጋችሁን እንዳትረሱ። የዛሬ ቪዲዮ መግቢያችሁ ላይ እንዳያችሁት ወይም እንዳደመጣችሁት ፍቅርዬ ናት 2016 አለፈ፣ 2017 በስካር እንጀምራለን ልትል ነበረ። ወደ ራሷ መለስ ስትል oh my God ይቅርታ ጠየቀች ማለት ነው። ከዛም አልፋ አንዴ በመለኪያ ጎንጨት ስታረገው አረቄው እጅግ በጣም የሚጎመዝዝ ከመሆኑ የተነሳ 2016 ልክ እንደዚህ ነው የጎመዘዘኝ አለች ማለት ነው። ፍቅርዬ የኔ ቸኮሌት፣ የኔ ፈንዲሻ፣ እኔን ዝግንን ይበለኝ፣ እኔን ዝግንን ይበለኝ። እውነቴ ነው። Oh my God፣ በጣም እኮ ነው የዘገነናት። እንዲህ ብዙዎቻችሁ ምንድን ነው የዘገነናት? ምንድን ነው ይህን ያክል ቀለምዬ ዝግንን ያረጋት ምንድን ነው? ምን ተከስቶ ነው ያላችሁኝም ልጆች ነበራችሁ። እንግዲያውስ ስሙኝ፣ 2016 እውነቴ ነው እኔ ልሞትላችሁ። እንግዲህ እንዳየነውና እንደሰማነው በ2016 ነው ፍቅርዬ የመጣችው ማለት ነው ወደ ሚዲያው በራሷ የ YouTube channel። ያው ከዚህ በፊት ከአብርሃም ጋር ብናቃትም በ YouTube channel ግን በራሷ የ YouTube channel የመጣችው በ2016 ነው የመጣችው ማለት ነው። እና በራሷ የ YouTube channel ከመጣችበት ቀን ጀምሮ እስከ ትላንትናው እስከ መስከረም 2 ድረስ ያው እጅግ በጣም ብዙ መሰናክሎች አልፋለች ማለት ነው። እጅግ በጣም የሚዘገንኑ ቃላቶችን ተወርውሮባታል። እጅግ በጣም ብዙ ነገሮችን በእሷ ላይ ተከስቷል። ይሄ ደግሞ እኔም ብቻ ሳይሆን social media ው በሙሉ የሚያውቀው ነው። ገባችሁ አይደለ? አዳር በእሷ ስም ፍቅር በሚለው ስም እኝኝ ሲሉ ጀምረው እኝኝ ሲሉ የሚያድሩ YouTuber ኦች ነበሩ። በቃ ወለደች፣ ወጣች፣ ወረደች፣ አሳደገች፣ አዲስ አበባ ሄደች፣ እገሌ ያፈቀረች፣ ኧረ ብዙ ነገር ነበረ። ስለዚህ ፍቅርን ልክ እንደ አረቄ ነው ምሳሌ የወሰደችው። በቃ 2016 ልክ እንደ አረቄ ነው የዘገነነኝ ነው ያለችው። ያው ብዙዎቻችሁ አረቄ የመሰላችሁ አላችሁ። በዚህ አጋጣሚ ጎንጨት ያለችው ያደረገችው በምንድን ነው የሚባለው? በጠጣችበት በቃ ይሄ አረቄ መጠጫው በመለኪያ ማለት ነው። አረቄ አይደለም እንግዲህ እንደተናገረችው እዛ ላይ ውሃ ነው። በሃይላንድ ውሃ ይዛ ያው በሁለት ሃይላንድ ነበረ። አንዱ ውሃ ነው፣ አንዱ አረቄ ነው። ያ ደግሞ ለፉአድ prank ለማድረግ ፈልጋ ነው። እና ብዙዎቻችሁ አረቄ መሰላችሁ ልጆች አላችሁ። አረቄ አይደለም። እና 2016 እጅግ በጣም ዘግናኝ ጊዜ እንዳሳለፈች ነው የተናገረችን ማለት ነው። ወይም ደግሞ የተናገረችው እውነት ለመናገር እውነት ነው። እጅግ በጣም ከባባድ ጊዜ አልፋለች። ያ ከባባድ ጊዜ ደግሞ በትዕግስተኝነት ያው ምንድን ነው የሚባለው? የረጋ ወተት ቅቤ ይወጣል ነው አይደል የሚባለው? የረጋ ወተት ቅቤ ይወጣዋል ይባላል እና በእርጋታዋ በትዕግስተኝነቷ ዛሬ ትልቅ ቦታ ደረሰች ማለት ነው። እንደዛ እሳት ወርዶባት፣ እንደዛ ውርጅብኝ ተወርዶባት፣ እንደዛ የቃላት ድንጋይ ተወርውሮባት ዛሬ ያ ሁሉ አልፋ 100,000 subscribe ገባች። አባይ ሚዲያ ቀረበች። የኔ የሴት ጀግና፣ እውነቴን ነው የምላችሁ ፍቅርዬ፣ በድጋሚ እንኳን ደስ አለሽ፣ congra ብያለሁ። እንዲሁም ደግሞ የፍቅርዬ አድናቂዎች፣ ወዳጆች፣ የኔ smart ኦች፣ እናንተ ማመስገኛ ቃላቶች በቃ አይገኛል። በቃ ለእናንተ ለማመስገን ቃላትን አይገኝም። እውነቴን ነው የምላችሁ እጅግ በጣም smart ናችሁ፣ ልክ እንደ እሷ ማለት ነው። እና ያ ሁሉ እሳትን ያ ሁሉ ውርጅብኝን ተወርዶባት ነው እንግዲህ ዛሬ ለዚህ የበቃችሁ ማለት ነው። ያ ሁሉ ውርጅብኝ ያወረዳችሁብኝ፣ ያልሆነ ቃላትን የጣላችሁብኝ ሁላችሁንም ይቅር ብያችኋለሁ። እናንተንም በእኔ ከተከፋችሁ ይቅርታ ብላለች የኔ smart። ስለዚህ ከዚህ የበለጠ smart ነት የለም። እውነቴን ነው የምላችሁ። የትንሽ ትልቅ ናት እኮ ፍቅር የምላችሁ በምክንያት ነው። እጅግ በጣም smart ጭንቅላት ማለት ነው። ያ ሁሉ እሳት ሲወርድባት፣ ያ ሁሉ ያልሆኑ ቃላቶችን ሲወረውሩባት አንድ ቀን እንኳ social media ላይ ወጥታ ለምንድን ነው ያልሆነ ስም የምትሰጡኝ፣ ለምንድን ነው ባልሆነ ቦታ ላይ የምታውሉኝ ብላ እንኳ አንድ ቀን እንኳ ወጥታ የተናገረችው ነገር የለም። ሰምታ እንዳልሰማ አሳልፋ ነው እዚህ ጋር የደረሰችው ማለት ነው። አስታውሳለሁ እናቷ በለቅሶ classical ቲክቶክ ላይ ዘቅዝቀው ሞታለች ብለው በ classical ሲያለቃቅሱ የዋሉ ቀን፣ ያን ቀን እናት ናት ማለት እናቷ ሳትሞት ሞተች ብለው ስለተናገሩ በዛ በጣም አዝና በጣም አልቅሳ እባካችሁ እኔን እንደፈለጋችሁ አድርጉኝ ወይም ደግሞ ከ social media ልጥፋላችሁ ወይ እናቴን እንደዚህ አታድርጉብኝ፣ እናቴ ማለት ደካማ ጎኔ ስስ ልቤ ናት ብላ ተናግራለች። ከዛ በስተቀር ሳትወልድ ወለደች፣ ያልዋለችበት ቦታ ዋለች ለሚሏት ለብዙዎቹ አንድ ቀን የሆነ ቃላትን ተናግራ አታውቅም። ፍቅርዬ የኔ smart 2016 የምትስቂበት ሰርተሽ የምትለወጪበትና የምታድጊበት ዘመን ይሁንልሽ ነው የምለው። በድጋሚ እውነት እጅግ በጣም እኔ ደስ ብሎኛል በፍቅር ማደግን ማለት ነው። ሌላ ያስተላለፈችው ነገሮች ምንድን ነው? እጅግ በጣም ብዙ እንቅፋቶች በበዙ ቁጥር የእናንተ ጥንካሬ የእናንተ ብርታትን እየጎለበተ ነው የሚሄደው። እንደነዚህ አይነት ሰዎችን ያበረታቷቸዋል ብላለች። አዎ እንቅፋት ሲኖር በቃ ከጎናችሁ ወይም ደግሞ እናንተ ሰርታችሁ መለወጥ አትችሉም የሚላችሁ ሰው ካለ እውነቴን ነው የምላችሁ እናንተ በጣም ጠንካራ ነው የምትሆኑት፣ በጣም ከምነግራችሁ በላይ ማለት ነው። እና ፍቅርን እንዳጠነክራት አጠንክሯት ዛሬ ድረስ እንደደረሰች ነው ያ ነገር ለእኔ ጠቅሞኛል ነው ያለችው ማለት ነው። ስለዚህ 2017 ደግሞ ከዚህ የበለጠ ጠንክሬ ከዚህ የበለጠ ሰርቼ ትልቅ ቦታ የምደርስበት ጊዜ ነው ብለዋል። እንግዲህ የምንደርስበት ጊዜ ነው ብለዋል። ፍቅርና ፉአድ መልካም የስራ ጊዜ ይሁንላችሁ። እጅግ በጣም ደስ ብሎኛል። በድጋሚ እንኳን ደስ አላችሁ። 100,000 subscribe ገብታችኋል። ከዚህም በላይ ደግሞ ሰርታችሁ የምትለወጡ ጀግኖችን ያድርጋችሁ። እንግዲህ ፈጣሪ ሁላችሁንም ለፍታችሁ ሰርታችሁ ለመለወጥ የምትፈልጉ የማዳን ቅመሞችዬ እናንተንም ሰርታችሁ የምትለወጡበት ሰላማችሁን የምታገኙበት ሀገራችን ኢትዮጵያ ሰላም የሚሆንበት ዘመን ይሁንልን ነው የምለው በድጋሚ። ሌላው ትናንትና በሰራሁት ቪዲዮ ለፍቅርና ለፉአድ ትልቅ surprise ለሰርጋቸው ተዘጋጅቶላቸዋል። የሰርጋቸው surprise ትልቅ ነገር ያዘጋጀላቸው አንድ ወንድማችን አለ ብዬ በተናገርኩት ቀለም ምን ነው ለ surprise ኡ ቸኮልሽ? መናገር አልነበረብሽም። ለምን ዝም አትይም? ምክንያቱም ለጥንቃቄም የሆነ ነገር ቢከሰት እንኳን ለጥንቃቄም ዝም ማለት ነበረብሽ። ወይም ደግሞ ሌላ ተጨማሪም የሚሰጣቸው ሰው ካለ እንኳ ይሄን ከሰማ ዝም ሊል ይችላል ብላችሁ ብዙዎቻችሁ comment የጻፋችሁልኝ ልጆች አላችሁ። እውነት ለመናገር እናንተ ሳላደንቅ አላልፍም። አዎ ልክ ናችሁ። ለጥንቃቄ ዝም ማለት ነበረብኝ። ነገር ግን ተናገሪ ችግር የለም ስላለኝ ያ ወንድሜ እኔም ለዛ ብዬ ነው ፍቅርዬንም ፉአድንም እንዲሁም ደግሞ የፍቅርዬንና የፉአድም አድናቂዎች ሰምተው እንዲደሰቱ ስለ ቃል ስለተገባላቸው ሆቴል እና እንዲሁም ደግሞ በግል አውሮፕላኑ እንደሚያንሸራሽራቸው መኪና እንደማያስፈልጋቸው እየተናገርኩት ማለት ነው። ዛሬም ያው ምንም እንትን የሚል ነገር አይደለም፣ ውሸት አይደለም፣ ወይም ድራማ አይደለም፣ ወይም prank አይደለም፣ እውነታ ነገር ነውና እንደውም በቅርቡ እኔ ራሱ ደውዬ surprise አደርጋቸዋለሁ ብሎኛል ወንድሜ ማለት ነው። ለማንኛውም በድጋሚ እንኳን ደስ አላችሁ። ምንም የሚያስፈራ ነገር አይደለም። ለምንም ተናገርሽ ያላችሁኝ ልጆች እኔ ሳላስፈቅድ አይደለም የተናገርኩት፣ እውነታው ነው የተናገርኩት። እና ሌላኛው አንድ እህታችን ደግሞ ምንድን ነው ያለችው? የዱባይ ትኬት መቁረጥ አለብን፣ እነሱ እስከማያንሳሉ ዱባይ ሄደው መሞሸር አለባቸው ብላ ዛሬ ትኬት ላዘጋጅላቸው ያለች አንድ እህታችን ስሟ ቲቲ ትባላለች። አንቺ እንኳ ወጪ በዝቶብሻል። አሁን ቲቲዬ አንቺ ወጪ በዝቶብሻል። ምክንያቱም ከዚህ በፊት 200 ድርሃም ለቴሌቪዥን እና ለምንድን ነው ሰጠው ስትይ ሰምቻለሁ፣ ለአብርሃም እና ለሩታ ማለት ነው። ስለዚህ አሁን የ200 ድርሃም ገንዘብሽን ሳይመለስ እንዴት ነው አሁን ለፍቅርና ለፉአድ ትኬት ለማዘጋጀት እንትን የምትይው? ወይስ ደግሞ ሌላም ሰው ደግሞ እንትን ለማሰባሰብ ፈልገሽ ነው? ለነገሩ በዚህ አጋጣሚ አሰባስበሽ ያ የ200 ድርሃሙ ገንዘብ ለመቀባበል ፈልገሽ ከሆነ እኛ ከሆንን እኛ አንገኝም። እውነቴን ነው። ፍቅርና ፉአድ በሀሳብ ነው እንጂ ልንረዳቸው የምንፈልገው እኛ የማዳን ቅመሞች smart ኦች ነን። እኛ የፍቅርና የፉአድ አድናቂዎች ማለት ነው። ሰርተው እንዲለወጡ ነው እንጂ የምናበረታታቸውና የምናጠነካክራቸው የገንዘብ መዋጮ አናደርግም። ገባሽ አይደለም? ማነሽ ቲትዬ ሰምተሻል? እዛ 200 ድርሃምሽን እዛው ተቀበይ፣ እዛው ባጃሽ። እኛ እንደዚህ አይነት አንተባበርም። አሁን የዱባይ ትኬት የዱባይ ትኬት ብለሽ ልትቀባበይን፣ እኛም ብልጥ ነን የኔ እናት። እኛ ገንዘባችን የትም የምንበትን ሰው አይደለንም። እና ፍቅር በጣም ጠንካራና ጎበዝ እንድትሆን በሀሳብ ነው የምንረዳት። አይዞ ጎበዝ፣ በርቺ፣ ጠንክሪ፣ ከዚህም የበለጠ ትልቅ ቦታ እንድትደርሽ ነው የምንፈልገው እንላታለን እንጂ የገንዘብ ድጎማ አናረጋትም። እኛ አሁንን ትኬት ቆርጠን ወደ ዱባይ ሄዳ እንድትሞሸር አንፈልግም። እሷ እንድትሞሸር የምንፈልገው በሀገሯ በቡታጀራ የእናቷና የአባቷን ግንባር እግር ስማ ጉልበታቸውን ስማ እንድትሞሸር ነው የምንፈልገው። ከዚያ በኋላ ግን ወንድማችን ቃል የገባላቸው እንትን ስላለ ምንድነው ሆቴል ስላለ እዛ በሁለተኛ እዛ አዲስ አበባ ይሞሸራሉ ማለት ነው። ያው እንደተናገርኩት ወደ አዲስ አበባ ምናምን ሽርሽር የሚወስዳቸው በራሱ በግል አውሮፕላን እንደሆነ ተናግሯል። ይሄ ስለሰማን ያንቺ የዱባይ ትኬት አያስፈልገንም ነው የምለው። ቲቲ ሰምተሻል። ካልሰማሽ በድጋሚ ጆሮሽን ጽድድት አድርገሽ እንድሰሚ በድጋሚ እፈልጋለሁ። እዛው በአብርሽና በሩታ እዛ የ200 ድርሃምሽን ቴሌቪዥን እና ምንድነው የገዛሁበት ያልሽኝ የተቀባበለችኝም ደግሞ የሩታ የእንጀራ እናት እሙናት ብለሻል። እሷ ራሷ እዛው ተቀበያት፣ እንደሰጠሻት እሷ ላይ ተቀበይ። አሁን ቀስ ብለሽ መጥተሽ የፍቅርና የፉአድ የዱባይ ትኬት እንቁረጥላችሁ። እውነትሽን ነው፣ እኛ አይመለከተንም እናቴ፣ እዛው ራስሽን ቻይ። ወይም እናዋጣ ብለሽ ደግሞ እዛው የ200 ድርሃሙ ቦታ ለመተካት ፈልገሽ ነው እናቴ። እኛ ስራ አለብን እናቴ፣ ስንት ሀሳብ ያለብን እኛ የማዳን ቅመሞች እኮ የፍቅር አድናቂዎች እንደዚህ አይነት ቦታ ላይ አታገኝንም። እናቴቲ ሰምተሻል፣ ስርዓትሽን ያዢ ነው ምልሽ። ትኬትሽ ራስሽ ቆርጠሽ ራስሽ በራስሽ ገንዘብ ቆርጠሽ የምትወስዳቸው ነገር ከሆነ ውሰጂ። እኛ ግን እንዳታነካኪን ነው ምለው። ሰላማችሁ አላህ ያብዛልኝ። ወዳችኋለሁ፣ አከብራችኋለሁ። Subscribe እያደረጋችሁ ቪዲዮዬን እስከ መጨረሻው፣ አዎ እስከ መጨረሻው ስላደመጣችሁኝ በጣም አመሰግናለሁ። Thank you, thank you, thank you very much። ዛሬስ እንግሊዘኛ በመጨረሻ ነው የገባው። Bye።